بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። النحو الواضح ደርሳችን እያየ ነው። ኢንሻአላህ ዛሬ የምናየው የ17ኛው የጥያቄ ደርስ ነው። ኢንሻአላህ የ17ኛውን ደርስ ባለፈው አይተናል። የ17ኛው ደርስ ለምን ነበረ? علامات التأنيث في الأسماء፣ ስሞች ላይ ተእኒት እንዴት ነው የምናደርገው? ስሞችን እንዴት ተእኒት የሴት እንዴት እንደምናደርግ ምልክቶችን አይተናል ማለት ነው። ያው በአረብኛ ቋንቋ ብዙ ጊዜ ስሞችና ፊዕሎች ምን ይሆናሉ? የሴትና የወንድ ይለያያሉ። ስለዚህ እነዛን ምልክቶች ነው የምናየው ማለት ነው። ባለፈው የፊዕል አይተናል። አሁን ደግሞ የስሞችንም አይተናል። ያው ዛሬ ጥያቄዎች ነው የሚሆኑት ማለት ነው። አንደኛው የመጀመሪያው ጥያቄ ምን ይላል? عين ለይ ይላል። في الأسماء الآتية ቀጣይ ያሉት ስሞች ላይ المذكر والمؤنث ሴትና ወንድ መሆኑን ለይ። مع بيان علامة التأنيث የሴትነት ምልክቱን እየለየ፣ ثم ضع ከዛ አስቀምጥ፣ كل اسم ሁሉም ስም في جملة مفيدة مفيد የሆነ አረፍተ ነገር ውስጥ አስገባው፣ ማለትም አረፍተ ነገር ስራበት ማለት ነው። ለምሳሌ አሚና ብል አሚና የሴት ነው አይደለም፣ ሙአነስ ነው። አሚና ሙአነስ ነው። ለምንድን ነው? ታ እቺ ታያቷላችሁ መጨረሻ ላይ ያለችው ታ እሷ ስላለችው ማለት ነው። ታዋ ታ መርቡጣ የምትባለዋ እሷ ስላለች የሙአነስ ነው ማለት ነው። ጉላም፣ ጉላም ማለት ልጅ ማለት ነው። ማዕናው የወንድ ነው ማለት ነው። ጉላም የሴት ምልክት የለውም። የሴት ምልክቶች እነማን ናቸው? ታ መርቡጣ አለ፣ አሊፍ መቅሱር አለ፣ አሊፍ መምዱድ አለ አይደል? እነዚህ ሶስቱን ያየ ነው። ከነዚህ ውስጥ የለውም። ስለዚህ የምንድን ነው? የወንድ ነው ማለት ነው። በእርግጥ ምልክት የሌለው የሴት አለ። ለምሳሌ ባለፈው እንዳየናቸው አንዳንድ ሴቶች የሴት ስሞች ለምሳሌ ሱዓዳ፣ ሱዓዳ አለው። በእርግጥ እንደዚህ አንዳንድ ስሞች ማለት ነው። ልክ እንደ ዘይነብ ይመስል ማለት ነው። እሺ፣ አረፍተ ነገር ስሩ ነው የሚለው። ለምሳሌ አሚና በሚለው እኔ ብሰራ جاءت أمينة፣ جاءت أمينة ማለት ነው አይደለ? ታ መርቦጣ ሲቆም በሀ አይደለም የሚቆመው? ፋጢማ አይደለም ነው? ዓኢሻ ታ መርቦጣ በሀ ነው የሚቆመው ስታቆመው። እሺ፣ ሁለተኛው ጥያቄ ምን ይላል? ሁለተኛው ምንድን ነው? ተሚ ሙላ ማለት ተሚ الجمل አረፍተ ነገሮች ሙላ الآتية ቀጣይ ያሉትን بوضع በማስቀመጥ مبتدأ በማስቀመጥ مؤنث ሴት የሆነ في المكان الخالي ባዶ ቦታ ላይ بوضع مبتدأ مؤنث في المكان الخالي مع الإتيان بأنواع المؤنث الأربعة። አራት አይነት ሙአነስ አይተናል አይደለ? አራቱንም አይነት በመጠቀም ታች ያሉትን ሙብተዳዎች ሙላ ነው። አራቱ አይነት ማለት በታ አለ፣ በአሊፍ መቅሱር አለ፣ በአሊፍ መምዱድ አለ እና ደግሞ አራተኛው በምንድን ነው? ምንም ምልክት የሌለው ማለት ነው አይደለ? መሪዳ ሲል ለምሳሌ እኔ ምን እላለሁ? ፋጢማ፣ ፋጢማ መሪዳ ማለትም ፋጢመቱን መሪዳ አይደለ? ፋጢመቱ አፎን ፋጢመቱ መሪደቱን እላለሁ ማለት ነው። እሺ፣ ነዚፋ ሌሎችንም የሴት ምልክቶች የሴት ስም ታስገባላችሁ ማለት ነው። እሺ፣ ሶስተኛው ምሳሌ اجعل አድርግ كل اسم ሁሉንም ስም من الأسماء الآتية ቀጣይ ያሉት ስሞችን ሙብተዳ አድርገው وأخبر عنه بخبر مناسب ለሱ የሚገጥም ኸበር አምጣለት ማለት ነው። እታች ተሰጥቷል። እታች ያሉትን ምን እናደርጋቸዋለን? ሙብተዳ አድርገን ኸበር ለእነሱ የሚሆን ኸበር እናመጣላቸዋለን ማለት ነው። ለምሳሌ አልሐማመቱ እርግብ ማለት ነው። አልሐማመቱ አልኩኝ ምን እላለሁ? ጀሚለቱን እላለሁ። አልሐማመቱ ጀሚለቱን ለምንድን ነው? የሴት ከሆነ አልሐማመቱ ኸበሩ ራሱ ምን መሆን አለ? የሴት መሆን አለ። ጀሚለቱን ጀሚሉን አለም። አልሐማመቱ ጀሚሉን አለም። አልሐማመቱ ጀሚለቱን የሴት ስለሆነ እንደ ሴት ነው የማወራው ማለት ነው። እሺ፣ አራተኛው ጥያቄ አንዳንድ ከሰራው ሌላው ያው ግልጽ ነው፣ እናንተ ትቀጥሉበታላችሁ። አራተኛው ጥያቄ ምን ይላል? انعت ግለጽ ማለት፣ انعت ማለት ገላጭ አምጣለት፣ ሲፋ አምጣለት ማለት ነው። انعت كل مبتدإ ሁሉንም ሙብተዳ في الجمل الآتية ቀጣይ ያሉት አረፍተ ነገሮች ላይ بنعت مختوم بألف التأنيث الممدودة። في الجمل الآتية بنعت ነዕቱ ምን መሆን አለበት አላችሁ? ነዕቱ ምን አይነት ነው? مختوم መጨረሻ ያለቀ بألف التأنيث ألف التأنيث ممدودة ያለው ማለት ألف التأنيث ممدودة ማለት ምን አይነት ነው ብለናል? አሊፍ መጥቶ ከዛ ሀምዛ ያለው አይደል? ألف التأنيث ممدودة የሚባለው በእንደነዚህ አይነት ገላጮች ግለጻቸው ቀጣይ ያሉትን ማለት ነው። ለምሳሌ እዚህ ጋር ሶስተኛውን ብሰራ الحلة جميلة ሙብተዳና ኸበር አይደለ? الحلة complete ልብስ ማለት ነው።
ይሄ complete ልብሱ جميلة ማለት جميل ነው፣ ያምራል ማለት ነው። እኔ እዚህ መሀል ላይ የተጠበቀብኝ ነው ገላጭ ማምጣት ነው። الحلة ምን አይነት حلة ናት? ለምሳሌ እኔ حمراء ብል الحلة الحمراء، الحلة الحمراء جميلة، الحلة الحمراء جميلة አልኩኝ ማለት ነው። الحلة complete ልብስ፣ الحمراء ቀይ የሆነችው፣ جميلة ታምራለች። الحمراء ብዬ አስገባሁ ማለት ነው። ያስገባሁት አሊፍና ሀምዛ አለው። አሊፍ ባጭሩ ምንድነው? ألف التأنيث ممدود አለው ማለት ነው። ለምንድነው አሊፍ ሴት الحلة complete ልብስ ያው እንደ ሴት ስለተቆጠረ የእሱም ገላጭ ምን መሆን አለበት? እንደ ሴት መሆን አለበት ማለት ነው። እሺ፣ የሴት ገላጭ እንደ ሴት መሆን አለበት። የሙብተዳኡና ኸበሩ እንደዚሁ መስማማት አለባቸው። ይህን ማወቅ አለባችሁ። እሺ፣ አምስተኛው ጥያቄ ضع አስቀምጥ في الأماكن الخالية ባዶ ቦታ ላይ نعوتا مؤنثة፣ نعوت ማለት ገላጭ፣ مؤنثة የሴት፣ مختومة ያቺ ሴቷ ደግሞ ያለቀች መሆን አለባት። በምን? بألف التأنيث المقصورة። ألف التأنيث المقصورة፣ ቅድም በ ألف التأنيث الممدودة ነበር ያለው። አሁን ደግሞ በመቅሱራዋ ያለቀ ማለት ነው። መቅሱራ ማለት እቺ ያ የምትመስለዋ መጨረሻ ላይ ያለው ገላጭ አምጣ ነው። አሁን ለምሳሌ ሶስተኛውን ባየው دخل ገባ ማለት ነው። الطالب ተማሪው المدرسة መድረሳ ገባ አለ። መድረሳ አሁን ገላጭ የምትፈልጉት ለመድረሳ ነው። መድረሳን እስቲ ግለጹት ነው አይደለም። ለምሳሌ እኔ ምን ያልኩኝ الكبرى ብል دخل الطالب المدرسة الكبرى አያችሁ አይደለ? المدرسة የሚገለጸው ነው፣ የሚገለጸው ታ አለው አያችሁ፣ የሴት ነው። ስለዚህ ገላጩ ምን መሆን አለው? የሴት፣ በታም ይሁን በአሊፍም ይሁን ብቻ የሴት። ስለዚህ ምን ያልኩኝ المدرسة دخل الطالب المدرسة الكبرى አልኩኝ። كبرى የሚለውን ገላጭ አመጣው። ይሄ كبرى ደግሞ ሙአነስ ነው። በዛ ላይ ምን አለው? ሙአነስ የሆነው በማን ነው? በአሊፍ መቅሱራ እሱ እንዳለኝ አደረግኩኝ ማለት ነው። እናንተ ሌሎችን ትሰራላችሁ ማለት ነው። ስድስተኛው ጥያቄ ምን ይላል? ውስጡ ሁለት ጥያቄዎች አሉት። አንደኛው ምን ይላል? كون الجملتين عفوا كون جملتين يكون المبتدأ فيهما مؤنثا مختوما بالتاء አለ። كون ስራ جملتين ሁለት ጁምላ ስራ አለ። يكون المبتدأ فيهما እነሱ ላይ ሙብተዳው የሚሆንበት مؤنثا የሴት مختوما بالتاء በታ ነው ግን ያለቀው የሴት ሆኖ በታ ሙብተዳው ማለት ነው። ሁለት እኔ ደግሞ ምሳሌ አንድ እሰራለሁ። عائشة አልኩኝ ለምሳሌ ሙብተዳ ነው አይደለ? ይሄ ስለ እሷ የሆነ ነገር አወላለሁ። እሺ፣ عائشة ብዬ جميلة አልኩኝ። በቪዲዮ የምታዩ ጽሁፍ ይታያችኋል። عائشة جميلة አይሻ ታምራለች አልኩኝ አይደለ? ስለዚህ አሁን አይሻ የሚለው ታ ምን አረኩበት? የሴት አረኩት። በዛ ላይ ደግሞ የሴት ያረኩት በማን ነው? በታ ማለት ነው። እሺ፣ ሁለተኛውም ቀላል ነው፣ እናንተ ትሰሩታላችሁ ኢንሻአላህ። ስድስት ጥያቄዎች ይህንን ይመስላሉ። የ47ኛው ጥያቄ የምሰራበት ይህንን ይመስላል። ቀጣይ ላይ ኢንሻአላህ የ48ኛ ደርስ ላይ እንገናኛለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።